በደቡብ አፍሪቃ በመንጋ ጥቃት ሰባት ሰዎች ተገድለው መቃጠላቸውን የሀገሪቱ ፖሊስ አስታወቀም። በደቡብ አፍሪቃ ከተሞች የአመፅ ጥቃቶች እየተበራከቱ እንደሆነ ጥናቶች ይጠቁማሉ። በእስራኤልና በሐማስ መካከል ጊዜያዊ የተኩስ አቁም ስምምነት ካለቀ በኋላ እስራኤል በፈጸመችው ጥቃት የሞቱ ፍልስጤማውያን ቁጥር 240 መድረሱን የጋዛ የሆስፒታል ምንጮች አስታወቁም። በቀይ ባህር አንድ ንብረትነቷ የታላቋ ብሪታንያ በሆነች የንግድ መርከብ ላይ ጥቃት መፈጸሙን ተሰማም። ጥቃቱ በድሮን የታገዘ እንደነበር የገለጸው አዣንስ ፍራንስ ፕረስ ስለደረሰው ጉዳት ያለው ነገር የለም። ዩክሬን 10 ኢራን ሰራሽ አጥፍቶ ጠፊ ድሮኖችና ተመሪ ሚሳይሎችን መታ መጣሏን አስታወቀች። ሩሲያ በበኩሏ የዩክሬን አዋሳኝ ድንበር ላይ በሚገኙ የቤልጎሮድ መንደሮች ዩክሬን ላይ ድብደባ ፈጽማለች ስትል ወቅሳለች። ዛሬ በቫሌንሺያ በተካሄደ የማራቶን ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታ አሸናፊ ሆነዋል። ዜና በዝርዝር። በደቡብ አፍሪቃ በመንጋ ጥቃት ሰባት ሰዎች ተገድለው መቃጠላቸውን የሀገሪቱ ፖሊስ አስታወቀ። በደቡብ አፍሪካ ከተሞች የአመፅ ጥቃት እየተበራከቱ እንደሆነ ጥናቶች ይጠቁማሉ። የሀገሪቱ ፖሊስ ቃል አቀባይ ኮሎኔል ማቫላ ማሶንዶ በደቡብ ጆሃንስበርግ በምትገኘው ዲፕስሎት በተባለች ከተማ ፖሊስ ትላንት በመንጋ ጥቃት የተቃጠሉ ሁለት ሬሳዎች ያገኘ ሲሆን ዛሬም ተጨማሪ አምስት ማግኘቱን ለአዣንስ ፍራንስ ፕረስ ተናግረዋል። ኮሎኔሉ እንዳሉት እስካሁን በተደረገ የመጀመሪያ ደረጃ ምርመራ ሰዎቹ በመንጋ ጥቃት ተገድለው የተቃጠሉ መሆናቸውን ለማረጋገጥ ተችሏል። የከተማ ነዋሪዎች በአካባቢው በአመፅ የተደገፉ የስርቆት ወንጀሎች መበራከታቸውንና ስጋት እንዳደረባቸው ገልጸዋል። 60 ሚሊዮን ሕዝብ ይኖርባታል ተብሎ የሚገመተው ደቡብ አፍሪካ እንደ ጎርጎሮሳውያን አቆጣጠር በያዝነው በ2023 ግማሽ ዓመት በየቀኑ በአማካኝ 68 ሰዎች እንደሚገደሉ ሪፖርቶች ያመላክታሉ። ይህም በ2019 ከነበረው ተመሳሳይ ጊዜ በ20% እንደሚበልጥ ተነግሯል። ናይጄሪያ በመፈንቅለ መንግሥት ከስልጣን ተወግደው በቁም እስረኝነት የሚገኙት የቀድሞ ፕሬዚዳንት መሐመድ ባዙም እንዲሁም ቤተሰቦቻቸው እንዲለቀቁ አሳሰበች። የቀጠናው የኢኮኖሚ ትብብር በምህፃሩ ኤኳስ የወቅቱ ሊቀመንበር የሆነችው ናይጄሪያ ባዙም ተለቀው ወደ ሦስተኛ ሀገር እንዲሄዱ ጠይቃለች። የናይጄሪያ ውጭ ጉዳይ ሚኒስቴር የሱፍ ቱጋር እኛ ኒጀርን ባዙም እንድትለቃቸውና ወደ ሦስተኛ ሀገር ለመሄድ እንዲፈቀድላቸው እንጠይቃለን ብለዋል ሲል አዣንስ ፍራንስ ፕረስ ዘግቧል። የምስራቅ አፍሪካ የኢኮኖሚ ትብብር በምህፃሩ ኤኳስ ቀደም ሲል ባወጣው መግለጫ የቀድሞ ፕሬዚዳንት መሐመድ ባዙም ተለቀው ወደ ስልጣናቸው እንዲመለሱ ጠይቆ ነበር። ይሁንና ወታደራዊ ጁንታው ይህን አይቀበልም። ስልጣኑን ወደ ሲቪል መንግሥት ለመመለስ 3 ዓመታት ያስፈልጉኛል ባይ ነው። ጁንታው በተጨማሪም በባዙም ከዚህ ቀደም በስም ያልጠቀሳቸውን የውጭ ሀገራት ባዘጋጀላቸው ሄሊኮፕተር ከሀገር የመጥፋት ሙከራ አድርገዋል በማለት አባሪ ተባባሪ ያላቸውን አስሮ እየመረመረ መሆኑን መግለጹ ይታወሳል። የባዙም ጠበቃ ግን ይህን አስተባብለዋል። በቀይ ባህር አንድ ንብረትነቷ የታላቋ ብሪታንያ በሆነች የንግድ መርከብ ላይ ጥቃት መፈጸሙን ተሰማም። ጥቃቱ በድሮን የታገዘ እንደነበር የገለጸው አዣንስ ፍራንስ ፕረስ ስለደረሰው ጉዳት ያለው ነገር የለም። ቀደም ሲል አሶሺየትድ ፕሬስ ባወጣው ዘገባ ለየመን ቅርበት ባለው የቀይ ባህር መተላለፊያ መስመር በመርከቦች ላይ የፍንዳታ ጥቃት ሊሰነዘር እንደሚችል የታላቋ ብሪታንያ የባህር ኃይል ማስጠንቀቂያ ሰጥቶ እንደነበረ አስታውሰዋል። በአካባቢው የማን እንደሆኑ ያልታወቁ ድሮኖች እንቅስቃሴ ታይቷል ነው የተባለው። የመንና ምስራቅ አፍሪካን በሚከፍለው አልመንደብ በተባለ የባህር ወሽመጥ በኢራን ይደገፋሉ የተባሉ የሁቲ ታጣቂዎች በንግድ መርከቦች ላይ ተደጋጋሚ የእገታ ተግባራት እንደሚያከናውኑ ይነገራል። በቅርቡ ከእስራኤል ጋር ግንኙነት አለው ተብሎ በአማጺዎቹ የተጠረጠረው ኩባንያ ንብረት የሆነችው መርከብ በሄሊኮፕተር በመጡ ታጣቂዎች መታገቷ ይታወሳል። የአሁን የብሪታንያ ማስጠንቀቂያ ግን ከእገታ ከፍ ያለ የድሮን የቦምብ ጥቃት ሊያስከትል እንደሚችል ነው ያመላከተው ሲል የዘገበው አሶሺየትድ ፕሬስ ነው። በእስራኤልና በሐማስ መካከል ጊዜያዊ የተኩስ ማቆም ስምምነት ካለቀ በኋላ እስራኤል በፈጸመችው ጥቃት የሞቱ ፍልስጤማውያን ቁጥር 240 መድረሱ የጋዛ የሆስፒታል ምንጮች አስታወቁም። በድብደባው አንድ ታዋቂ ሳይንቲስት መገደላቸውንም ታውቋል። እስራኤል በሰሜኑ የጋዛ ክፍል የአየር ጥቃት ዛሬም አጠናክራ የቀጠለች ሲሆን በጃባሊያ የስደተኞች ካምፕና አጎራባች በሆነው መንደር በፈጸመችው ሁለት ጥቃቶች ብቻ 160 ፍልስጤማውያን መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ አስታውቋል። በድምሩ በ2 ቀናት የሞቱ የፍልስጤማውያን ቁጥር 240 መድረሱን የጋዛ ጤና ጥበቃ ሚኒስቴር አስታውቋል። ቆየት ብሎ የወጡ ዘገባዎች እንዳመለከቱት ደግሞ በጋዛ እስራኤል በፈጸመችው የአየር ጥቃት ታዋቂው ሳይንቲስት ሱፊያን ታያህ መገደላቸውን ለማወቅ ተችሏል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም በቀድሞው ትዊተር በአሁኑ ኤክስ ገጻቸው ላይ እያየነው ያለነው ለመግለጽ ቃላት ያጥሩኛል ማለታቸውን አዣንስ ፍራንስ ፕረስ ዘግቧል። የእስራኤል መከላከያ ሰራዊት ዛሬ በሰጠው ጋዜጣዊ መግለጫ በድሮን ጥቃት አምስት የሐማስ ታጣቂዎች መገደላቸውን፣ በተዋጊ ጀቶችና ሄሊኮፕተሮች የሐማስ ማዘዣ ጣቢያዎችና ወታደራዊ መጋዘኖች፣ የባህር ኃይላቸው ደግሞ የሐማስ የጦር ጀልባዎችና የጦር መሳሪያዎችን መምታቱን ገልጿል። ጦሩ አክሎም 500 የሐማስ የውስጥ ለውስጥ መሻለኪያ መስመሮች ማውደሙንና አሁንም ድረስ 137 ታጋቾች በሐማስ እጅ እንዳሉ አስታውቋል። በሌላ ዜና ከ600 በላይ የውጭ አገር ዜጎችና ጥምር ዜግነት ያላቸው ፍልስጤማውያን ከዛሬ ጀምሮ ወደ ግብፅ እንዲወጡ መፈቀዱን የጀርመን ዜና አገልግሎት ዲፒኤ ዘግቧል። ወደ ግብፅ ከሚወጡት የጀርመን፣ ኖርዌይ፣ ቱርክና ግሪክ ዜጎች ይገኙባቸዋል። በተጨማሪም 13 ዜግነታቸው ያልተገለጸ በጦርነቱ ጉዳት የደረሰባቸው ሰዎችም በዝርዝሩ መካተታቸውን ለማወቅ ተችሏል። የሮማው ሊቀ ጳጳስ ፍራንሲስ በጋዛ የተኩስ አቁም ስምምነት እንዲደረስ ጥሪ አደረጉም። ጳጳሱ ሁለቱም የግጭቱ አካላት አዲስ የተኩስ አቁም ስምምነት ላይ መድረስ አለባቸው ብለዋል። ታመው በመኖሪያ ቤታቸው ያሉት ጳጳስ ፍራንሲስ በጋዛ ያለው ሁኔታ አደገኛ ነው፣ በርካታ ታጋቾች ቢለቀቁም አሁንም በርካቶች እንደታገቱ ነው ብለዋል። የተኩስ አቁም ስምምነት መደረስ ማለት በጋዛ ያለው ሞት፣ መፈናቀልና ምስቅልቅል አብቅቶ ሰብአዊ እርዳታ ለተጎዱት ለማድረስ ይረዳል ማለታቸውን አዣንስ ፍራንስ ፕረስ ዘግቧል። ዩክሬን 10 ኢራን ሰራሽ አጥፍቶ ጠፊ ድሮኖችንና ተመሪ ሚሳይሎችን መታ መጣሏን አስታወቀች። ሩሲያ በበኩሏ የዩክሬን አዋሳኝ ድንበር ላይ በሚገኙ የቤልጎሮድ መንደሮች ላይ ዩክሬን ድብደባ ፈጽማለች ስትል ወቅሳለች። የዩክሬን የመከላከያ ኃይልን ጠቅሶ አዣንስ ፍራንስ ፕረስ እንደዘገበው ዩክሬን ሌሊቱን በተለያዩ የሀገሪቱ ግዛቶች ለማጥቃት ከተሰማሩ ድሮኖች 10 ማውደሟንና ተመሪ ሚሳይል ማክሸፏን ገልጻለች። ሩሲያ በዩክሬን ላይ ወረራ ከፈጸመች እንደ ጎርጎሮሳውያን አቆጣጠር ከየካቲት 2020 ወዲህ በመቶዎች የሚቆጠሩ ኢራን ሰራሽ አጥፍቶ ጠፊ ድሮኖች እየተጠቀመች መሆኑን ዜናው አክሏል። ሩሲያ በበኩሏ ከዩክሬን ጋር በሚያዋስናት የድንበር መንደሮች ላይ ዩክሬን የከባድ መሳሪያ ጥቃት ፈጽማለች ስትል ወንጅላለች፣ የደረሰ ጉዳት እንደሌለ በማከል። በሌላ ዜና ሩሲያ በኬርሶን ባካሄደችው የከባድ መሳሪያ ጥቃት አንድ አዛውንት መገደላቸውን ሮይተርስ።